ዓለም አቀፉ የቀይ መስቀል ማኅበር 200 ቶን የሰብአዊ እርዳታ ወደ ትግራይ ክልል በየብስ ማጓጓዙን አስታወቀ። ማኅበሩ ወደ ትግራይ ክልል የሰብአዊ እርዳታ ከትናንት በስቲያ በየብስ ዳግም ማጓጓዝ ጀምሯል። በዚህም 200 ቶን ምግብ፣ የሕክምናና የውሃ ማከሚያ ግብዓቶችን የያዙ የዓለም አቀፉ ቀይ መስቀል ማኅበር እርዳታ ጫኝ መኪናዎች ወደ ትግራይ ክልል መግባታቸውን የተቋሙ የኢትዮጵያ ቃል አቀባይ ፋቲማ ሳቶር ለኢትዮጵያ ዜና አገልግሎት ገልጸዋል። ማኅበሩ ወደ ክልሉ በየብስ እርዳታ ማጓጓዝ የጀመረው ከ6 ወራት በኋላ እንደሆነና በቀጣይ በመደበኛነት ሰብአዊ እርዳታ ማድረሱን እንደሚቀጥልም ተናግረዋል። ተቋሙ ወደ ትግራይ ክልል የየብስ እርዳታ ከማድረሱ በፊት በአየር በረራ ሕይወት አድን መድኃኒቶችና የሕክምና ግብዓቶችን ሲያጓጉዝ ቆይቷል ብለዋል። የዓለም አቀፉ ቀይ መስቀል ማኅበር የመንግስትን የሰብአዊ ተኩስ አቁም ውሳኔ በመልካም ጎኑ እንደሚያየውና የሰብአዊ እርዳታ አቅርቦትና ተደራሽነቱን ለማሻሻል አስተዋጽኦ እንደሚኖረው ነው ቃል አቀባይዋ የገለጹት። ማኅበሩ በሰሜን ኢትዮጵያ ጦርነቱ ከተከሰተበት ጊዜ አንስቶ ለተጎዱ ወገኖች በዋናነት የምግብና የጤና ግብዓቶች ድጋፍ እያደረገ እንደሚገኝም አመልክተዋል። የዓለም ምግብ ፕሮግራም 13 እርዳታ ጫኝ መኪናዎች ባለፈው ሳምንት 500 ሜትሪክ ቶን የምግብ ድጋፍ ትግራይ ክልል ማድረሱን መግለጹ አይዘነጋም። የኢትዮጵያ መንግስት መጋቢት 15 ቀን 2014 ዓመተ ምህረት ከትግራይ ክልል የሰብአዊ እርዳታ ተደራሽነትን ለማሳለጥ ሲል የሰብአዊ ተኩስ አቁም ውሳኔ እንዳደረገ መገለጹ የሚታወስ ነው። መንግስት ከመጋቢት 20 ቀን 2014 ዓመተ ምህረት ጀምሮ ዓለም አቀፍ የእርዳታ አቅራቢ ተቋማት ወደ ትግራይ ክልል በሳምንት ሁለት ጊዜ ያደርጉት የነበረውን የአየር በረራ በየቀኑ እንዲያደርጉ ፈቃድ ሰጥቷል። ሐምሌ 14 2013 ዓ ም እስከ ታህሳስ 6 ቀን 2014 ድረስ ወደ ትግራይ ክልል በአጋር አካላት አማካይነት 51497 ሜትሪክ ቶን ምግብና ቁሳቁሶች ለተረጂዎች ማጓጓዙን የኢትዮጵያ ዜና አገልግሎት ከአደጋ ስጋት አመራር ኮሚሽን ያገኘነው መረጃ ያመለክታል።